ሰላም ውድ የቻናል ተከታዮች እንዴት ናችሁ? ይህ አጫጭር ትረካዎች የሚቀርብበት ሮዝ ቻናል ነው። ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ወደ ዛሬው ትረካችን እንሄዳለን። ቀስ ብሎ ይቆማል። ደራሲ አሌክስ አብርሃም፣ ተራኪ ሮዛ ጀማል፣ ክፍል 2። ቅርርቡ የነፍስ ሆኖ ነው መሰል ብዙ ውጣ ውረድ ሳይጋረጥብን ከሙና ጋር ሻይ ቡና ለመባባል በቃን። ከዛ ማማን ያቆመን። ከሙና ጋር አንድ ድፍን ዓመት ብድ ባለ ፍቅር ቆየን። እንደው በመተቃቀፍ፣ እንደው በመገባበዝ፣ እንደው በመተያየት፣ እንደው በመጎሻሸም እና በመደዋወል። አንድ ቀን ታዲያ ሙናዬ አልኳት። ወይዬ አለችኝ በዛ በሚነዝረኝ ድምፅ። ዝም ብዬ አየኋት። ገባት። እናም እንዲህ አለችን፣ አይሆንም ስንጋባ ብቻ። ቅር አለኝ። ቢሆንም ግን እንደዛው በፍቅር ማበዳችንን ቀጠል። እንደውም የሆነ ጊዜ አንዱን ደንበኛ አቁማ ከኔ ጋር በስልክ ስታወራ ክስ ቀርቦባት የደመወዟን 10% ተቆጣች። ኃላፊዋ ባለጌ ነው። ምሳሌው ሁሉ አያምርም። ምን አላት? እረ ያሳፍራል። ስሚ ሙና፣ አንድ የተላከለትን ብር ሊያወጣ ወደ ባንክ የመጣ ኢትዮጵያዊን ለግማሽ ደቂቃ ከማቆም መኝታ ቤት ምንትሱን አቁሞ የሚጠብቅ ፍቅረኛው ሙሉ ሙሉ ቀን ማስጠበቅ ይሻላል። ሙና በሀፍረት ቀይ ፊቷ ቀላ። አሁን እስቲ ከመቆም ጋር የሚያያዝ ስንት ምሳሌ እያለ ሙና ፊት ይህን ብልግና መናገር ምን ያስፈልጋል? እኔም ከቅጣት አላመለጥኩም። ስራዬን ትቼ እሷ ጋር ዘና ብዬ በመዋሌ አለቃዬ 5% ቀጣኝ። ባንኮች ከፍ አድርገው የሚቀጡት የብር ጥቅም ስለሚገባቸው መስሎኝ ነበር። በአንድ ፊቱ 10% ልቀጣ ብዬ ከስራ እየጠፋው ከሙና ጋር ሐሙስ ከሰዓት አትሰራም ስውል አለቃዬ ምንም ብር ሳይቀጣኝ የመጨረሻ ማስጠንቀቂያ የሚል ደብዳቤ ሰጠኝ። በእርግጥ አለቃዬ ራሱ ከድርጅቱ ባለቤት የመጨረሻ ማስጠንቀቂያ የተሰጠው ሰው ነበር። ተያይዘን እንወጣለን ብዬ በሆዴ ፎከርኩ። ቀድሞኝ ተባረረ። የቅጣት ደብዳቤዬን ኪሱ ውስጥ አስቀምጦት ነው መሰል። ከዛ በኋላ የግል ማህደሬ ላይ የሚሆን ሌላ ቦታ አልተገኘም። ይሄ 666 የሆነ ፍቅር ለወትሮም ሰውሮትም እንደሆነ እንጃ። ከ6 ወራቶች በኋላ ሙና እንደገና ትክ ብዬ አየኋት። ከጋብቻ በፊት አታስበው አለችኝ ቆጣ ብላ። ግን በቁጣዋ መሀል የሆነ ትንሽ መላላት ውልብ ስትል ያየው መሰለኝ። ጨለማ ቤት ውስጥ ትንሽ ብርሃን እንደምታሳልፍ ስንጥቅ አይነት ቀጭን የይሁንታ ሰርጥ። ቢሆንም በእምቢታዋ ተበሳጭቼ 10 ቀን ዘጋኋት። አበደች። ስልክ ብትደውል ቤት ብትመጣ በቃ ዘጋኋት። ከ10ኛው ቀን በኋላ መደወል አቆመች። ከቤቴም ቀረች። ስትቀር እኔ ሄድኩኝ፣ ዘጋችኝ። የምትሰራበት ሄጄ ስቆም ኮስተር አለች። እረ ደንበኛ ክቡር ነው አትገላምጭኝ አልኳት። ሳቋ ፈነዳ። ታረቅን። መልሰን በፍቅር ማበድ ሆነ። እንኳንም ተጣላን። ፍቅራችን ጠፍታ ከርማ እንደመጣች ውሃ ኃይሏ ጨምሮ ተንቀዠቀዠች። ፍቅረኞች ሆይ አልፎ አልፎ ተጣሉ። ደመ መራር ሆናችሁ በዛው ተለያይታችሁ እንዳትቀሩ ጠንቀቅ ብላችሁ። በመጨረሻ ሙናን እንዲህ አልኳት። ምን እንዳልኳት እንጃ፣ ግን ለድፍን 4 ሰዓታት አውርተን አሳመንኳት። ግን ወደ አጉል ነገር ውስጥ ከገባን በኋላ ብትወኝስ አለችኝ። አይኗ ስልምልም ብሎ ሰውነቷ ሙሉ ለሙሉ ተሸፍኖ አፏ ብቻ ነበር የሞት ሽረት ትግል ላይ የነበረው። ምስኪን። የሁሉም ሴቶች ጥያቄ ነው። አትቀልድ። እና ይሄ መያዣ ነው እንዴ? ከተውኩሽስ? የአያቶቼ አጥንትሽ ሆኖ ይውጋኝ ሙናዬ ብዬ ማልኩ። እነዚህ አያቶቻችን ስንቱን ይውጉ። ድርቡሹን ወግተው፣ ጣሊያንን ወግተው፣ ሶማሌን ወግተው፣ አሁን ደግሞ እሺ በቃ አትነዝንዘኝ አለችኝ። አትነዝንዘኝ የምትለው ቃል እሺ የምትለዋን ሽንፈት የምትደግፍ ከዘራ መሆኗ ነው። እሺ የኔ ቆንጆ እናደርገዋለን በደስታ በፍቅር ያውን በሙሉ ልቤ ወደፊት ቢባል ምን አለበት? መሆኑ ላይቀር የምን በዘወርዋራው መናገር ነው። ሀሃሃ ኡፍ ብዬ በደስታ አቅፍ። እንዴ እንትኑ አሁን ነው እንዴ ብላ ሁለታችንን በሳቅ ያለነው እኮ የሆነ ካፌ ውስጥ ነበር። እና ቀን ተቆረጠ። አርብ ማታ እኔ ቤት ትመጣና ታድራለች። በታድራለች ውስጥ ስንት ጉድ አለ። ቅዳሜ ትውላለች።
ብትሏለች ውስጥ ቤቴ የጦርነቱ ወዜማ ሲመስል ታየኝ። ጦርነት ያለበት ገነት። ከዛ ታድራለች። እሁድ ወደ ቤቷ። እንዴት ነው የምለያት ብዬ ካሁኑ ናፈኩ። አበቃ። ክፍል 3ን ይዘን እንቀርባለን።